አንድ ሐሳብ በሚል ነው ዛሬ የምንነጋገረው። ምን በሚል ነው የምንነጋገረው? ጮክ ብላችሁ ተናገሩ። በቃ እንደዚህ እየተነጋገርን የእግዚአብሔር ቃል ስንማማር ጥሩ ነው። Let the Spirit of God ደግሞ flow ያድርግ በእኛ መካከል፣ አይደለም? ነቃ በሉ፣ የእግዚአብሔር ቃል እንሰማለን። አንድ ሐሳብ በሉ እስቲ። አንድ ሐሳብ። ፊልጵስዩስ ምዕራፍ 2 ከ1 እስከ 10 ሁላችንም አውጥተን እናነባለን። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ። ምንድን ነው ያለው? ዛሬ እንደው አልለቃችሁም። ምንድን ነው ያለው? በአንድ ሐሳብ ተስማሙ። በአንድ ሐሳብ ተስማሙ። በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረው ይህ ሐሳብ፣ ቅድም ምንድን ነው ያለው? አንድ ሐሳብ። በክርስቶስ ኢየሱስ የነበረው ይህ ሐሳብ፣ አንድ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲሆን ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረው። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አንድ ሐሳብ። ሁለት ጥቅሶችን በደንብ እንድትይዙልኝ እፈልጋለሁ። ቁጥር 2 እና ቁጥር 5። ቁጥር 2 እንዲህ ይላል፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። በአንድ ሐሳብ ተስማሙ። ቁጥር 5 ላይ በክርስቶስ ኢየሱስ የነበረው ይህ ሐሳብ፣ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን የሚለውን ቃል ነው እንድንነጋገር እንድናተኩርበት የምፈልገው። እና ሐሳብ፣ ሐሳብ የሚለውን ነገር ጥቂት እናስብ። ሰው ሁሉ ያስባል። በሽተኛ ካልሆነ በስተቀር፣ አእምሮ የተነካ ካልሆነ በስተቀር ከሕፃኑ እስከ ሽማግሌው ድረስ ያስባል። የማያስብ ማንም የለም። ስራ ይጎላል እንጂ፣ ስራ ጥቂት ነው እንጂ፣ ተግባር ጥቂት ነው እንጂ በአንድ ጊዜ ብዙ ማሰብ ይቻላል። በአንድ ጊዜ በሐሳብ ብዙ ቦታ መድረስ ይቻላል። ሐሳብ ብዙ ነው። ሐሳብ የሌለውም የለም። ሐሳብ ምንድን ነው? ብዙ ነው። አንዳንድ ጊዜ ሳላስበው አደረግኩት እንላለን። በእውነት ለመናገር ሳናስበው የምናደርገው ነገር የለም። ነገር ግን ጊዜ ወስደን ሳናረገው፣ ሳናስበው፣ ውል እንዳለልን ገና ሳናውጠነጥነው ጊዜ ሳንወስድ የምንተገብረው ተግባር እንጂ ሳናስበው የምናደርገው ነገር የለም። ሁሉን ነገር የምናደርገው አስበን፣ ሳይታሰብ የሚደረግ ነገር የለም። ቸኩለን ያደረግናቸው ነገሮች በእኔም በእናንተም ሕይወት ዞር ብለን ብዙ refer ማድረግ እንችላለን፣ ስንት ችግር እንደፈጠሩብን። ቸኩለን ያደረግናቸው ነገሮች፣ ቁጭ ብለን ሳናስብባቸው፣ ከጌታ ጋር ሳንመክርባቸው ቸኩለን ያደረግናቸው ነገሮች፣ ቸኩለን የተነጋገርናቸው ነገሮች ብዙ ችግር ውስጥ ከተውናል። ቸኩለን አደረግነው እንጂ ሳናስበው አላደረግነው። መጽሐፍ ቅዱስ ምሳሌ 4:23 ላይ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከዚያ ነውና፣ ከሱ ነውና ብሎ ይናገራል። ልብህን ማለት ሐሳብህን ማለት ነው። የምታስበውን ጠብቅ፣ የምታስበውን ተጠንቀቅ፣ የምታውጠነጥነውን ተጠንቀቅ። ለሐሳብህ ዘብ አቁም ነው የሚለው መጽሐፍ ቅዱስ። ሐሳብ ከሳተ ድርጊት ይስታል። ድርጊቱ አይደለም source ኡ፣ ድርጊቱ አይደለም ዋናው ችግር፣ ሐሳቡ ነው። ሐሳቡ ነው። ስለዚህ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ወንድሙን የገደለ አይደለም ነፍሰ ገዳይ፣ ወንድሙን የጠላ ነው ነፍሰ ገዳይ አለ። ያመነዘረ አይደለም ነፍሰ ገዳይ፣ የተመኘ ነው ነፍሰ ገዳይ። ማን ነው? ያመነዘረ አይደለም ኃጢአትን ያደረገ፣ የተመኘ ነው ኃጢአትን ያደረገ ብሎ ተናገረ። ለምን? ስራው የሚያልቀው ምን ላይ ስለሆነ ነው? ሐሳብ ላይ ስለሆነ። ወንድሙን የሚጠላ አለ ዮሐንስ ሲናገር ነፍሰ ገዳይ ነው። እድልና chance opportunity ው ስለሌለው እንጂ፣ ሕግ ፈርቶ እንጂ ሰውየው ሰውየውን ገሎታል። ስለዚህ ሐሳብ ነው ችግሩ። ሐሳብ ነው ክፉ ነገር። ክፉ ሐሳብ ክፉ ነገር ያመነጫል። መልካም ሐሳብ መልካም ነገርን ያመነጫል። መልካም ተግባርን ያመነጫልና ሐሳብህን ሐሳብሽን ጠብቅ፣ ጠብቂ። በሁለተኛ ቆሮንቶስ ላይ 11:3 ላይ እንዲህ ብሎ ይናገራል። ነገር ግን እባብ በተንኮል ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። ሐሳባችሁ ተበላሽቶ ሔዋንን እንዳሳታት ሰይጣን እንዴት ነው ያሳታት? እንዴት ነው ሰይጣን እባብን ያሳታት? ሰይጣን ፍሬውን ከዛፉ ላይ ነቅሎ ወይም ወስዶ ቀጥፎ በእጇ እንድትበላው አልሰጣትም። ወይም እጇን ይዞ ሄዶ ዛፉ ጋር ብይ ብሎ አላስገደዳትም። ምንድን ነው ያቀረበው? ሐሳብ ነው ያቀረበው። ሐሳብ አቀረበ። ሐሳቡን ተቀበለች። ቆማም የምትሄድበትን ነገር ትታ፣ የምታደርገውን ነገር ትታ ቆማ ታሰላስለው ጀመረ። ፍሬው ለመብላት እንደሚያስጎመጅ። ማሰላሰል ጀመረች። የፍሬውን ማማር ማሰላሰል ጀመረች። ሐሳቧን capture አደረገው።
ሐሳቧን ነጠቀ፣ own አደረገው ሐሳቧን። ብዙዎቻችን ስጋ ለባሾች ነንና ሁላችንም በዚህ እናልፋለን። ብዙዎቻችን ይሄ ነው ብዙ ጊዜ የጎዳን። He takes over በእኛ ሐሳብ ላይ ይይዛል፣ capture ያደርጋል። ከዛ በኋላ የእሱን ስራ ስንሰራ እንገኛለን። እሱ የፈቀደውን ስናደርግ እንገኛለን። በእግዚአብሔር ምክር ሳይሆን በሰይጣን ምክር ስንነዳ ራሳችንን እናገኘዋለንና ሐሳብህን ሐሳብሽን ጠብቂ፣ እንጠብቅ። መጀመሪያ ሐሳብ ነው ያቀረበው። ሐሳቡን አቀረበ፣ ወደቅን። የተቀበልን ጊዜ፣ ሐሳቡን የተቀበልን ጊዜ፣ ሐሳቡን ሐሳባችን ያደረግን ጊዜ ወደቅን። የአስቆሮቱ ይሁዳ አዳኙንና ጌታውን ኢየሱስ ክርስቶስን አሳልፎ ሲሰጥ ሁለት ነገር ነው ሰይጣን ያደረገው። መጀመሪያ ሐሳብ አገባበት ይላል ዮሐንስ 13:2 ላይ። እዛው ምዕራፍ 13:27 ላይ ገባበት ይላል። መጀመሪያ ሐሳብ አገባበት፣ ከዛ በኋላ ገባበት። ጌታና አዳኙን ለ30 ብር አሳልፎ ሰጠ። ድርጊቶቻችን ሁሉ የሐሳቦቻችን ውጤት ናቸው። ድርጊቱ ከተበላሸ፣ ውጤቱ ጥሩ ካልሆነ ሐሳባችን ላይ ነው ችግሩ። ሐሳብ ነው አፍን የሚያስፈጥን፣ እግርን የሚያስሮጥ ሐሳብ ነው። መክብብ 5:12፣ ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ። እግርህን ጠብቅ የሚለው ይሄ ያደረግነውን ጫማ በምንሄድበትን እግር አይደለም የሚለው፣ ልብህን ማለት ነው። ጠብቅ፣ አደራረግህን ጠብቅ። ለመስማት መቅረብ ከሰነፎች መስዋዕት ይበልጣልና፣ እነሱም ክፉ እንዲያደርጉ አያውቁምና። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን። በእግዚአብሔር ፊት ቃልን ይናገር ዘንድ ልብህ ሐሳብህ አይቸኩል። ስለዚህ ቃልህ ጥቂት ይሁን። አትቸኩል፣ ሐሳብህ ላይ ተጠንቀቅ፣ አትፍጠን። ወደ አእምሮ የመጣውን ሁሉ አታድርገው። የተናደድን ጊዜ የምንናገራቸው ቃላቶች የተናገርነውን ሰው ሳይሆን መጨረሻ የሚጎዱት እኛ ራሳችን ነው። ትክክል ነኝ? አዎ። ስንናገር የተናገርናቸው፣ ስንናደድ የተናገርናቸው ቃላቶች ሰውየውን ሳይሆን መጨረሻ ላይ የሚበሉን እነዚሁ ቃላት ከኛ የወጡ ቃሎች ናቸው። ጌታ ኢየሱስ ክርስቶስ አሳልፎ ስለመሰጠቱ ሲናገር ከደቀ መዛሙርቱ አንዱ የሆነው ጴጥሮስ ተነስቶ አይሁንብህ፣ ይሄማ ከቶ አይድረስብህ እያለ ይገስጸው ጀመረ ጌታው። ማቴዎስ 16 ላይ እናገኘዋለን፣ 23። እርሱ ግን፣ ኢየሱስ ግን ዞር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት አትሁንብኝ አለው። ወደ ኋላ ሂድ ያለው ማንን ነው? ሰይጣንን ነው። ነገር ግን ሐሳቡ የምን ሐሳብ ነው?
የሰው ሐሳብ ነው። የሰው ሐሳብ ነው። ግን ወደ ኋላ ሂድ የሚለው ሰይጣንን ነው። አያችሁ፣ የሰው የሚመስል፣ ሰዋዊ የሆነ፣ normal የሚመስል፣ ለሞራል የሚመች የሰይጣን ሐሳብ አለ። የሰው የሚመስል፣ ይሄማ norm ነው የሚባል ሐሳብ አለ። ነገር ግን source ኡና ምንጩ ኢየሱስ ክርስቶስን ከመስቀል ማስቀረት ነው። ባዘኔታ ነገር ከንፈር እየተመጠጠ ነገር ግን ከሰይጣን ነው። የእግዚአብሔርን ሐሳብ የሚያስጥል፣ የእግዚአብሔርን ፈቃድ በሕይወታችን የሚያስጥል። በ1976 ዓመተ ምህረት አሜሪካ ሀገር እንድመጣ I-20 ተላከልኝ። I-20 ተልኮልኝ I-20ውን ይዤ ወደ Higher Commission ነው የሚባለው ያኔ ልሄድ ስል የጌታ መንፈስ አትሂድ አለኝ። በዚያን ጊዜ አዲስ አበባ ዩኒቨርሲቲ 4 ኪሎ chemistry department ስሜ ወጥቷል። እና በዛን ጊዜ የነበራችሁ ታስታውሳላችሁ። Higher Commission ስትሄዱ ሁለት እድል አትጠቀሙ። ወይ high school አንደኛውን ትቀበላላችሁ ወይ አንዱን ትተዋላችሁ። ስለዚህ ወይ ለውጭ ትምህርቴ ማመልከት I-20ውን ይዤ ወይም እዛው ለመማር ይሄን I-20 መተው ነው ያለብኝ እንጂ ሁለት እድል አይሰጥም በዛን ጊዜ። ስለዚህ Higher Commission ሲሄድ ሰውየው ምን አለኝ? እርግጠኛ ነህ አለኝ። እርግጠኛ ነህ አለኝ ሰውየው። አዎ እርግጠኛ ነኝ። እንዴ አሜሪካ የ20 ዓመት፣ 22 ዓመት፣ 21 ዓመት ልጅ አሜሪካ መሄድ ማለት መንግስተ ሰማያት መግባት ነው። ስለዚህ የጌታ መንፈስ ግን እረፍና ተቀመጥ ይለኛል። እምቢ ብዬ ሄጄ application ኑን አገባው። ከዩኒቨርሲቲ ውስጥ ምን አደረጉኝ? ሰረዙኝ። I-20 አምስት ጊዜ ነው የተላከው። አምስት ጊዜም deny ተባልኩ። እዛው እያለሁ ከኔ ጋር የገቡት ዩኒቨርሲቲ ተማሪዎች graduate አደረጉ። የሰው ሐሳብ ነው። ለምንድን ነው ይሄን ሐሳብ ያመጣሁት? ዋናዋ መካሬ እናቴ ነበረች። እዚህ ተሽመድምደህ ልትቀር ነው፣ እዚህ ተርመጥምጠህ ልትቀር ነው። እንዴት ብለህ ነው እዚህ የምታመለክተው? ወደ አሜሪካ ሂድ እንጂ። አልሄድኩም። ማንን ነው መስማት ያለብን? ጌታን ነው። ሐሳቤ ምንድን ነው? መልካም የሚመስል፣ መልካም የሆነ የሚመስል በእናት በአባት እነሱ በመልካም ነው የሚያደርጉት። ጴጥሮስም ለጌታ አስቦ ባዘኔታ ነው የተናገረው። ነገር ግን ከጀርባው ያለው ሰይጣን ነው። የሰውን እንጂ የእግዚአብሔርን አታስብ። የሰውን ሆኖ ግን ከሰይጣን የሆነ ሐሳብ አለ። የሰውንም ሐሳብ አለ መጽሐፍ ቅዱስ በእግዚአብሔር እውቀት ላይ የሚነሳው አለ። ወገኖች አለ። የሰይጣን ሐሳብ ብቻ ይመስላችኋል በእግዚአብሔር እውቀት ላይ የሚነሳ? No። የሰው ሐሳብ በእግዚአብሔር እውቀት ላይ የሚነሳ የሰው ሐሳብ አለ። ሁለተኛ ቆሮንቶስ 10:5-6 የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ግን ነገር ሁሉ እናፈርሳለን፣ ለክርስቶስ ለመታዘዝ አእምሮውን ሁሉ እንማርካለን። Including ourself፣ የእኛን አእምሮ። Usually ይህን ጥቅስ ስንጠቅስ ሌላው ሰው ላይ no፣ እዚህ እንማርካለን። መታዘዛችሁ በተፈጸመ ጊዜ አለመታዘዝን፣ መታዘዛችሁም በተፈጸመች ጊዜ አለመታዘዝን፣ መታዘዛችሁ እዚህ ምንድን ነው ያለው? እንደገና ወደ ኋላ እንመለስ። በሰው ሐሳብ ላይ የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን አለ። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን ብሎ ምን አለ? መታዘዛችሁም መጀመሪያ እኔ በተፈጸመ ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። ለክርስቶስ ሐሳብ ስንሸነፍ ሌሎችን ማሸነፍ እንችላለን። መታዘዝን ስንፈጽም አለመታዘዝን እንበቀላለን ነው የሚለው።
አንድ ጓደኛ ነበረኝ ንጉሴ የሚባል፣ አሁን ወደ ጌታ ሄዷል። በጣም ወዳጄ ነው። አንድ አልጋ ላይ እየተኛን ነው ያደግነው። እሱ እንደ mentor ኤ ነው ለእኔ፣ በአንድ ዓመትም ቢበልጠኝ። በድሮ ጊዜ አንድ ዓመት ክርስትና ረጅም ነው። I don't know እንዴት እንደሆነ አላውቅም። ይበስላሉ ሰዎች እና ይቀድመኛልና በጌታ ጸሎትን ምኑ ሁሉንም ከሱ ኮፒ ነው የማደርገውና ስንጸልይ ጭንቅላቱ ላይ እንዲህ ጭኖ በኢየሱስ ክርስቶስ ስም እያለ ይገስጻል። እንዴ ምንድን ነው የምትሰራው አልኩት። ብዙ ጊዜ ነው ይህን የሚያደርገው። ሐሳብ አለ እዚህ አለ፣ ሐሳብ አለ። የጌታን ፈቃድ የሚዋጋ የሰው ሐሳብ አለ። እኔ ትክክል ይሁን ትክክል አይሁን ለእናንተ ተወዋለሁ፣ ግን የሚያደርገው ነገር wise እንደሆነ ይገባኛል። ሞኝነት የሚመስል ሐሳብ፣ የሚንበለበሉትን ፍላጻዎች ይላል መጽሐፍ ቅዱስ። ሰይጣን possess አያደርገንም፣ በክርስቶስ ኢየሱስ ድነናልና። ነገር ግን ፍላጻ ለመወርወር አይከለክለው። እነዛ የሚንበለበሉ ፍላጻዎች ሐሳብ ናቸው፣ ሐሳቦች ናቸው፣ ክፉ ሐሳቦች። ኤፌሶን 6 ላይ የሚናገራቸው። ሐሳባችን ላይ ነው መጠንቀቅ። ለእነሱም የእግዚአብሔር ምሳሌ የሆነ የክርስቶስን የክብሩን ወንጌል ብርሃን እንዳይበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል ሁለተኛ ቆሮንቶስ 4:4 ላይ። እንዳይድኑ፣ እንዳይመለሱ፣ ወደ እግዚአብሔር እንዳይሰበሰቡ፣ የማያምኑት እንዳያምኑ የሆኑት ሐሳባቸውን ስላጨለመ ነው። ሐሳባቸውን ነው። ስለዚህ ያላመኑት እንዳይድኑ፣ እንደገናም ደግሞ የዳኑት እንዳይጸኑ ሐሳባቸውን ሰይጣን ይዋጋል። ገበያ ወጥታችሁ ያሰባችሁትን ሳይሆን ያላሰባችሁትን ገዝታችሁ የገባችሁ ስንቶች ናችሁ? እንደኔ ያሰባችሁትን አይደለም ያላሰባችሁትን። በተለይማ Costco ከሄዳችሁ 20% ቅናሽ አለ፣ ይህን ያህል ቅናሽ አለ እየተባለ፣ ወደ Safeway ደግሞ ከሄዳችሁ buy one get one free እያሉ ያላሰባችሁትን ቤታችሁ ታስገባላችሁ። ከጥቂት በኋላ garbage ውስጥ ይገኛል ያ። ምክንያቱም ፕላን ተደርጎ ስላልተገዛ ይበላሻልም፣ አትጠቀሙበትም። የተዝረከረከ ሐሳብ እንደዚያ ነው። ሁሉን ማሰብ አይገባንም ወገኖች። እኔ ጭንቅላታችንን ሳስብ የቤቴ ፖስታ ነው ትዝ የሚለኝ። የማይመጣ ነገር የለም። የማይመጣ ነገር እንዲያውም አንዳንድ ጊዜ በእንደዚህ advertise በሚደረግባቸው ወረቀቶች ተደብቆ መልካሙን ፖስታ ይጠፋል። ስለዚህ ምን እናደርጋለን? ሁላችንም እናንተም እንዲሁ ነው የምታደርጉት። ፖስታውን ታመጡና ትለዩታላችሁ። አንዳንዱ ወደ recycle ይገባል፣ አንዳንዱ ወደ shredder ይገባል። ወደ shredder የሚገባ ሐሳብ አለ ወገኖቼ። ወደ garbage መጣል ያለበት ሐሳብ አለ። ወፍ በጭንቅላት ላይ እንድትሄድ ልትከለክላት አትችልም ይላሉ ሲናገሩ። ጎጆ ሰራለሁ ካለች ግን ትከለክላታለህ። በሐሳባችን ምንም አይነት ሐሳብ ይመጣብናል። መጥፎውም ክፉውም ሐሳብ ይመጣል። ዓይን ከማየት አይጠግብም፣ ጆሮ ከመስማት አይሞላም። ስለዚህ ብዙ ነገር እናስባለን፣ ይመጣል። ነገር ግን dwell እንዳያደርግ እንደ ሔዋን ቆመን ማጠናጠን ማብሰላሰል እንዳንጀምር እሱን እንጠንቀቅ። ምክንያቱም ነገር ግን እያንዳንዱ በራሱ ምኞት ሲሳብ እና ሲታለል ይሳባል። አያችሁ፣ ይሳባል፣ ይስባል። ምኞት ሲሳብ ሲታለል ይፈተናል። ከዚያ በኋላ ምኞት ትጸንስና 9 ወሯ ሲደርስ ኃጢአትን ትወልዳለች። የምኞት የልጅ ልጅ ሞት ነው። ምክንያቱም መጀመሪያ ኃጢአት ይወለዳል፣ ኃጢአት ሞትን ይወልዳል። ስለዚህ እንዳይወለድ ከተፈለገ ምኞት ላይ ማቆም ነው። ይሄ በጋራ በግል የሆነውን ነገር ነው ስለ ሐሳብ የተናገርኩት። አሁን በዚህ ቦታ ላይ ፊልጵስዩስ 2:2 ላይ በአንድ ሐሳብ ተስማሙ ይላል። በአንድ ሐሳብ ተስማሙ። እንኳን ብዙ ሰዎች አንድ ሰው ስንት ያስባል? በአንድ ሐሳብ ተስማሙ እንዴት ሆኖ? እያንዳንዱ ሰው ራሱ የሚያስበው ብዙ ነው እኮ። ብዙ ሰዎች ተሰብስበው በአንድ ሐሳብ፣ አዎ በአንድ ሐሳብ አንተም አንቺም እኔም የምናስበውን በየግላችን ብዙ ሐሳብ ከምናስባቸው ሐሳቦች ውስጥ ከብዙዎቹ ሐሳብ መርጠን አንዷ ላይ እንስማማ ነው የሚለው መጽሐፍ ቅዱስ። የትኛዋ ሐሳብ የትኛዋ ላይ እንስማማ? እንዴ እያንዳንዱ ሰው ብዙ ነው የሚያስበው፣ እኛ ደግሞ ብዙ ነን። የትኛው ሐሳብ ላይ እንስማማ? ቁጥር 5 በክርስቶስ በነበረችው ሐሳብ ላይ ተስማሙ። በዛች ሐሳብ ላይ ተስማሙ። በእሷ ላይ ከተስማማችሁ ትስማማላችሁ። በእሷ ላይ ተስማሙ እንጂ አጀንዳው አይደለም issue ው፣ ሌላው ነገር አይደለም issue ው። በዚህ ላይ ከተስማማችሁ ትስማማላችሁ፣ አንድ ትሆናላችሁ። በእሷ ካልተስማማችሁ አትስማሙም። ያለመስማማታችን ምክንያት አጀንዳው አይደለም። እንደው ጌታ ቤት ትንሽ ጊዜ አልቆየሁም፣ ልንገራችሁ። አይደለም አጀንዳው አይደለም፣ አይደለም፣ አይደለም። ችግሩ እዚች ሐሳብ ላይ ስለማንስማማ ነው። በክርስቶስ የነበረችው ሐሳብ ምን? ትህትና፣ ትህትና። የማንስማማው በዚች ሐሳብ ላይ ስለማንስማማ ነው። የተለያየ ሐሳብማ ለማሰብ እግዚአብሔር ጭንቅላት ሰጥቶናል። ነውር የለበትም የተለያየ ሐሳብ ማሰብ። ብዙ ሐሳብ መቅረቡ ችግር የለበትም። መስማማት ግን ያቃተን አጀንዳው አይደለም፣ አጀንዳው አይደለም። በዚህ ሐሳብ ላይ ስለማንስማማ ነው። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው እንጂ ካለ በኋላ በክርስቶስ የነበረው ያች ሐሳብ ይላል፣ ትህትና። የእግዚአብሔር ስም የተባረከ ይሁን። እኔ ቤተ ክርስቲያን ሲከፈል ሳይ የመጀመሪያ ጊዜ አይደለም። አቤኔዘር የወጣችው ከወንጌላዊ ነው። እንደዚህ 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 በቃ አለ አይደለም። እኔ የማገለግልበት church ማለት ነው። በሳንሆዜም አይተናል፣ በኦክላንድም አይተናል። ችግሩ የተለያየ ሐሳብ ስላለን አይደለም። ግድ የላችሁም። የተለያየ ሐሳብ is good። አንዱ ያላየውን አንዱ ያያል። ነገር ግን እዚችኛው ሐሳብ ላይ ስለማንስማማ ነው። የትኛው? ጓደኛዬ ከኔ ይሻላል። በትህትና አይደለም የምንመጣው፣ ለፍቅር አይደለም የምንመጣው። በአጀንዳ ውስጥ ተከራክረን ለማሸነፍ ነው የምንመጣው።
ማሸነፍ ነው እንጂ ግባችን ፍቅር አይደለም ግባችን። ስለዚህ አንስማማም። በዚህ ካልተስማማን አንስማማም። የእንግሊዘኛው ሳነበው ጣመኝ። አማርኛው ላይ አንዳንድ ጊዜ የድሮ አማርኛ መጽሐፍ ቅዱስ አማርኛው አንዳንድ ጊዜ ጥሩ ነው፣ አንዳንድ ጊዜ ግን original ኡ ላይ የሌለውን ይመስላል። Do nothing out of selfish ambition or vain conceit። ምን ማለት ነው? Conceit ማለት excessive የሆነ pride ነው ይለዋል እንትን Webster Dictionary። Excessive የሆነ pride፣ ሰው በራሱ በራሳችን self confidence የሚባለው it's okay። በራሳችን እግዚአብሔር ሰጠኝ እኔ ደህና ነኝ ማለት ምንም አይደለም። እኔ ግን ከሁሉ እበልጣለሁ ማለት ችግር ነው፣ ችግር ነው። Excessive የሆነ እግዚአብሔር ከሰጠ ማንም ማሰብ ከሚገባው በላይ እንዳያስብ ይላል ፊልጵስዩስ ላይ ሲናገር ምዕራፍ 5 ላይ። የሆነውን ሳይሆን ያልሆነውን አያስብ። 10 አለቃ ሆኖ ጀነራል ነኝ አይበልህ። Excessive pride. Rather in humility value others above yourself, not looking to your own interest. እኔ አይቻለሁ ወገኖቼ፣ አይቻለሁ፣ አይቻለሁ። እኔ ይሄ አይቼዋለሁ። ልብም የሚያሳዝን። Not looking for your own interest, but each of you to interest the others. ዳዊት ሲናገር እግዚአብሔርን አንድን ነገር ለመንሁት እሷንም እሻለሁ አለ። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ብለን እናቆመዋለን። No, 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 no። ከእሱ አጠገብ ያለውን ወንድሜ ግርማ አንብብልኝ። ከእሱ በታች ያለው ምንድን ነው የሚለው? መቅደሱንም እመለከት ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ። ወደ መቅደሱ point ኡ እኔን ሳይሆን መቅደሱን፣ ክብሩን፣ focus ኡ፣ interest ኡ ነው ዋናው ነገር። እና እኔ አይቻለሁ፣ አይተናል። በራስ interest የሚደረጉ ነገሮች የጌታን ቤት ሲያጠፉ፣ ወንጌሉ ግን የሚያስተምረን ለሌላው ጥቅም። ይሄ humility ይባላል፣ ትህትና ይባላል። ከራስ ambition ወጥቶ ሌሎችን ብድግ ማድረግ፣ ከዚህ ከ self ከሆነው conceit ወጥቶ ሌሎችን value ማድረግ፣ ከራስ interest ወጥቶ ለሌሎች ማሰብ። እቺ ነች የክርስቶስ የነበረችው ሐሳብ። ለእኔ ሳይሆን ለሱ፣ ለእኔ ሳይሆን ለሷ ነበረች። አብና ወልድን ያፋቀራቸው በየቅላቸው ስለማያስቡ አይደለም። አንድ ያደረጋቸው በአንድ ሐሳብ ስለሚስማሙ ነው። ሐዋርያት አንድ ልብ ነበራቸው ሲባል ጴጥሮስና ያዕቆብ አንድ የሚያስቡ ናቸው። ሂዱና አጥኗቸው። ቶማስና ሌሎቹ አንድ የሚያስቡ ናቸው። የሚገርመው በጣም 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 የተለያዩ ሰዎች ናቸው። አንዳንዶቹ የነጎድጓድ ልጆች፣ አንዳንዶቹ ደግሞ ሁል ጊዜ መቀመጫ የሚፈልጉ ሰዎች ናቸው። ምን አስማማቸው? እንዴት አንድ ልብ ሆኑ? አዎ፣ ጴጥሮስም በግሉ ያስባል፣ ሌላውም በግሉ ያስባል፣ እያንዳንዱ በግሉ ያስባል። ነገር ግን ሲመጡ ሲነጋገሩ በቃ አንተ ያልከው ይሁን ይላሉ። የእግዚአብሔር ስም የተባረከ ይሁን። አብና ወልድን አንድ ያደረጋቸው አንዱ ለአንዱ submit ስለሚያደርግ ነው። አንዱ ለአንዱ ሐሳብ ስለሚረታ ነው። ስለሚረታ ነው።
እሺ ስለሚል ነው። ትህትና ነው እንዳደረጋቸው። እኔና አብ አንድ ነን አለ ጌታ። የሚለብሰው አጥቶ የሚበላው አጥቶ የሚንከራተተው ጌታ እኔና አብ እኮ አንድ ነን አለ። ተዋርዶ አፈር ለብሶ አፈር ሆኖ መጥቶ እኔና አብ እኮ አንድ ነን። እሱ የእግዚአብሔር እኩል ነበረ። እሱ እግዚአብሔር ነበረ። ነገር ግን ፈቅዶ ዝቅ አለ። ቁጥር 6፣ በእግዚአብሔር መልክ ሲሆን ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ አልቆጠረውም። እኔ እኮ ዞር ስልለት ስልጣኑን ሁሉ ጠቅልሎ የራሱ ሊያደርግ ነው አላለም፣ አላለም። አልተፎካከረም። እንዴ ማን ከማን ያንሳል ምንለው አለ አይደለም? አላለም። እሱ አላለም፣ እሱ አላለም። ማን ከማን ያንሳል አይደለም ኢሹዋችን። እኔ ካንተ አንሳለሁ ነው ማለት ያለብን እንደ ክርስቲያን። አንተ ትሻላለህ ነው ማለት ያለብን። ማን ከማን ያንሳል እዛ ነው ውጪ። 7፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ራሱን ባዶ አደረገ። ነገር ግን የፈጠረውን ሰው እሱን ሆኖ ራሱን ባዶ አደረገ። የሚናገረው ሰው ምንድን ነው ማለቱ ነው? ባዶ ነው። ጌታ መቼም ይሄ እንዲገባኝ ይርዳኝ። መሬት ያለ ሰው የት ይወድቃል? የት ይወድቃል? ወደ ላይ የወጣ ነው የሚፈጠፈጠው እንጂ የት ይወድቃል? መሬት ላይ ነው ያለነው። መሬት እንድንሆን እግዚአብሔር ይርዳን። ባዶ ነው አለ ጌታ። ሰው ባዶ ነው። እንደዛ ባይሆን ኖሮ ሁሉ ኃጢአትን ሰርቷል። የእግዚአብሔር ክብር ምንድን ነው የጎደለው? ባዶ ያደረገው ምንድን ነው? የእግዚአብሔር ክብር ስለሌለው። ስለዚህ ሰውን፣ ባዶውን ሰው ሊሞላው የሚችል ምን ብቻ ነው? የእግዚአብሔር ክብር ነው። የእግዚአብሔር ክብር። የእግዚአብሔር ክብር የሌለበት ሰው ባዶ ነው። እከሌም ያክብርህ፣ እከሊትም ታክብርህ፣ ባዶ ነህ። የሚያከብር እግዚአብሔር ነው። ክብር ከምስራቅና ከምዕራብ አይመጣም። የእግዚአብሔር ክብር ነው የጎደለን። የእግዚአብሔር ክብር። ነገር ግን ዘንድሮ ብዙ የሚቀላወጠው የሰው ክብር ነው። የጌታ ፊት አይደለም የሚፈለገው፣ የሰው ፊት ነው። እነሱ ምን አሉ ነው፣ ጌታ ምን አለ አይደለም። አገልግሎታችን የሚገመገመው በጭብጨባውና በእልልታው ነው። በምስሉ እንደ ሰው ተገኝቶ ይላል 8 ላይ ራሱን አዋረደ። እንደ ሰው ተገኝቶ ራሱን አዋረደ። ጌታ የተዋረደው ሲተፉበትና ሲሰድቡት አይደለም የተዋረደው፣ ሰው የሆነ ጊዜ ነው የተዋረደው። የወደቀውን ሰው፣ አፈር የለበሰውን ሰው የሆነ ጊዜ እግዚአብሔር አብ አላዋረደውም። አዋረደ አለ እንጂ አዋረደው አይልም። ሄዳችሁ አንብቡት እስቲ፣ ሄደን እናንብበው። 8፣ ራሱን ባዶ አደረገ፣ በምስሉ እንደ ሰው ተገኝቶ ራሱን አዋረደ። እኔ ልንገራችሁ ወገኖች፣ ሰው ከሚያዋርድ ይልቅ ራስን ማዋረድ ከባድ ነው። ትክክል ነኝ? ሰው ከሚያዋርደን ይልቅ ራሳችንን ፈቅደን ማዋረድ ከባድ ነው። በሌላው ሰው ከመዋረድ ይልቅ ራስን ማዋረድ ከባድ ነው ወገኖች። ሲያዋርዱን ከመዋረድ ሲያከብሩን ራሳችንን ማዋረድ እግዚአብሔር ያስተምረን። አሜን ካላችሁ አሜን በሉ። ያለዛ እኔ አሜን እላለሁ። ሲያዋርዱን ከመዋረድ ሲያከብሩን ራሳችንን ማዋረድ እግዚአብሔር ያስተምረን። በሚያዋርዱን ፊት መዋረድ ቀላል አይደለም። ነገር ግን በሚያከብሩን ፊት እኔ ታናሽ ነኝ ብሎ ማቅን መቅደድ ቀላል አይደለም። እንደዚህ አይደለም እንዴ አባቶቻችን ያስተማሩን? እነዚህ እኮ መልአክ ናቸው በመካከላችን ገቡ አሉ። ፈውስ የተደረገ ጊዜ ሐዋርያት ሥራ ውስጥ ጳውሎስ ነው እየጸለየ በሽተኛ ሲሆን መላእክት በእኛ መካከል መጥተዋል ብለው እንትን ሲሉ ልብሳቸውን ቀደው መስዋዕት ሊያቀርቡላቸው ሲል፣ ዘንድሮ ቢሆን ኖሮ በሉ yes come on አሚት እንል ነበር ይሉ ነበር። አይደለም፣ እንደሱ አይደለም። ልብሳቸውን ቀድደው እየጮሁ ከለከሏቸው። ራስን ማዋረድ ቀላል አይደለም። አለቆች፣ ባለስልጣናት ፊት መዋረድ ከመዋረድ ይልቅ ከኩያችን በኩያችን ጓደኛችን በሱ ፊት መዋረድ ከባድ ነው። አለቆች ስለሆኑ ቢያዋርዱን okay normal ነው፣ kind of እንደዛ ልንል እንችላለን። እኩያችን አንድ ጊዜ ዳዊትን አንዱ መጥቶ ሙልጭ አድርጎ ሰደበው፣ አንተ የደም ሰው ብሎ። እሱ በጌታ ፊት ያለቅሳል፣ እያለቀሱ ተራራውን ወጡ ይላል። ልጁ አቤሴሎም ባመጸበት ጊዜ እና ጎበዛዝቱን ሁሉ በገንዘብ በምን በሚያባብል ቃል በወሰደ ጊዜ እና መጥቶ ሙልጭ አድርጎ ሲሰድበው እግዚአብሔር እኔን እንዲያዋርድ ልኮት ይሆናል ብሎ ተውታል። በጣም ትንሽ ሰው ምናምንቴ ሰው ነው መጽሐፍ ቅዱስ የሚለው። ተነስቶ ንጉሱን ይሰድባል። ይስደበኝ አለ። እግዚአብሔር አያይም እሱን? አየ፣ አየ። ክብር ለጌታ ይሁን። ጌታ ይየን ወገኖቼ፣ እሱ ይየን። የዛሬ አስራ ምናምን ዓመት፣ 10 ዓመት እዚያ አቤኔዘር church ሲከፈት ተራራው ላይ የነበርን ጊዜ ልክ በራፉ ጋር ስደርስ መንፈስ ቅዱስ ምን ይለኛል? ልዋረድልህ መጣሁ በል ይለኛል። በሩን ታስታውሳላችሁ፣ ግርምሽ በደንብ ታስታውሳላችሁ። ያ ሰፊ በር ለሁለት እንደዚህ የሚከፈት ነው። እና ልዋረድልህ መጣሁ፣ አልገባኝም፣ ብቻ አልኩት። ልዋረድልህ መጣሁ። And every week በራፏ ጋር ስደርስ ልዋረድልህ መጣሁ ማለት ጀመርኩ። እዛ አንድ ቀን አንድ አገልጋይ ተጋበዘና ከፊት ተቀምጫለሁ። ታላቅ ወንድማችን ብለው ከፊት አስቀምጠውኛል። ያ ሰውዬ ለክፉ ሁሉ ምሳሌ፣ ግርምሽ ነበርክ ይመስለኛል። ለክፉ ሁሉ ምሳሌ እኔ ነው የሚሰጠው። እና በቃ በቃ የክፉ ምሳሌ አደረገኝ እዛው። ከዛ እሱን አየሁትና ዞር ስል በመንፈሴ ደግሞ ጌታን አየሁት። ጌታ የሚያየው እሱን አይደለም የሚያየው፣ እኔን ነበረ። አሃ፣ እችን ጌታ ምን act እንደሚያደርግ ሊያይ ነው ብዬ ዋጥ አድርጊያት ወጣሁ። ልትዋረዱለት ኑ ወገኖቼ፣ አገልጋዮች፣ ልትዋረዱለት ኑ፣ ልትከብሩለት አትምጡ። እሱ ይክበር። ሁለታችሁም ልትከብሩ አትችሉምና ወይ እሱ ይክበር ምረጡ፣ ወይ እናንተ ክበሩ። ልዋረድልህ መጣሁ። ማንም ከእናንተ ታላቅ ሊሆን የሚወድ አለ አገልጋይ ይሁን አለ። እቺ የተረሳች ስብከት። ከእናንተ ታላቅ መሆን የሚፈልግ እግር ይጠብ። ታላቅ መሆን ትፈልጋለህ? አዎ፣ እግር እጠብ የሚል ጌታ። አዎ፣ ፊተኛ መሆን የሚፈልግ ኋለኛ ይሁን። የጎደለን የሰው ክብር አይደለም፣ መጽሐፍ ቅዱስ ይናገራል። የማን ክብር ጎሏቸዋል ነው የሚለው። እኛ ግን መከራ የምናየው ከሰው ክብር ለማግኘት ነው። ጠዋት እንደ ባንዲራ የሰቀሉን ጨለምለም ሲል ያወርዱናል፣ ያወርዱናል። በዛው በሰቀሉበት ባንዲራ ያወርዱናል። ከሰው የሆነው ክብር ሲፈለግ ትህትና ሲጠፋ ሰላምም አብሮ ይጠፋል በቤተ ክርስቲያን ውስጥ። እኛ የጎደለን የእግዚአብሔር ክብር ነው። ብዙዎች ሆነን ሳለን በየቦታው ተበታትነን ጥቂት ጥቂት ሆነን የተቀመጥነው እያንዳንዱ ራሱን በአንቀልባ ተሸክሞ ቤተ ክርስቲያን ስለሚመጣ ነው። Issue ራሱ ነው፣ ጌታ አይደለም። ወንድምን ማስቀደም ቀርቶ አንደኛ መሆን ስለምንፈልግ ነው። ይሄ አንደኛ የሚባለው ነገር ደግሞ ሁልጊዜ አንድ ሰው ነው የሚሆነው። አንደኛ ቃሉም ራሱ አንድ ነው የሚሆነው። ሁሉም አንደኛ ሊሆን አይችልም። ስለዚህ ወንድሜን እለፍ፣ አንተ እለፍ እንበለው። እግዚአብሔር ይርዳን። Devil የሚለው ስም የመጣው divide ከሚል ነው ይባላል። እና divide ከሆነ devil አለ ማለት ነው ወገኖች። አንድ ንግግር ተለምዷል። ላለመስማማት ተስማምተናል። ሰምታችኋል? ጉድ እኮ ነው፣ ጉድ እኮ ነው እኮ ዘንድሮ። ደግሞ በእግዚአብሔር ቤት ነው እንደዚህ የሚባለው። ላለመስማማት ተስማምተናል። እረ ለመስማማት እንስማማ። ምን አይነት ዘመን ነው የመጣው ወገኖቼ? ላለመስማማት ተስማምተናል። ላለመስማማት አለመስማማት ነው የሚያስፈልገው። ምን መስማማት ያስፈልጋል? ላለመስማማት ተስማምተናል። ምንም አይነት ሐሳብ ይኑርህ ከፍቅር አይበልጥም። በሐሳብህ በክርክር አሸንፈህ ነገር ግን ወንድምህን ካጣኸው አላሸነፍክም፣ ተሸነፍክ እንጂ። ትልቁ ማሸነፍ ፍቅር ነው። ልድገመው እንደገና። ምንም ሐሳብ ይኑርህ ከፍቅር አይበልጥም። በሐሳብህ በክርክር አሸንፈህ ነገር ግን ወንድምህን ካጣኸው አላሸነፍክም፣ በጥሩ ሁኔታ ተሸንፈሃል። ብዙ የጸሎት ጥያቄዎቻችን ያልተመለሱት አንዳንዴም ችግሩ እየባሰ የመጣው በጸለይን ቁጥር እየባሱ የመጡት ችግሮቻችን ጸሎት ስላጠረ አይደለም። እንደ ኢትዮጵያዊና እንደ ኤርትራዊ ጾም፣ ጸሎት፣ ጸሎት የሚያበዛ የለም። አንዱ የኔ ጓደኛ ፓስተር እንዲህ ብሎ ነገረኝ። ሁለት ልጆች choir ውስጥ የሚዘምሩ ተጣሉ አለኝ። ይጣላሉ ዘንድሮ ይገርማል። እና ተጣሉና ከዛ ሁለቱም ግን ይዘምራሉ። ያው እሷ አይኗን ማየት አትፈልግም፣ ያችኛዋን ማየት አትፈልግም። ያችኛዋ ፊቷ ስትመጣ ፊቷን ታኮሳትራለች። እንደዛ ሆነው ግን ይዘምራሉ፣ ያገለግላሉ። አቤት አገልግሎት! ያገለግላሉ። ከዛ ሁለቱን ጠራቸውና ተራ በተራ አንቺ እንዴት ነው ከእህትሽ ጋር ያለውን ነገር ማስታስተካክለው? እንዴት እንዲህ ሆነሽ ታገለግያለሽ ስላት እምባዋን እያፈሰሰች አንደኛዋ እሺ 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 አሳዝናኛለች፣ ግን ፓስተርዬ እንደው እንደዚህ ካልከኝ በቃ እሺ ብላ እስማማለሁ አለች። እዛችኛዋ ጋር ሄደች።
ሄደና አንቺስ እንዴት ነው እንደዚህ የማታስተካክዪው ከእህትሽ ጋር ሲላት፣ እኔ ፓስተርዬ ጾሜበታለሁ፣ ጸልዬበታለሁ፣ የእሷ ነገር በቃኝ። በቃ እቺ ሴትዮ ይኸው በደንብ አስተውሉ፣ ትጾማለች፣ ትጸልያለች። የእሷ ነገር ግን እግዚአብሔር ይርዳን መቼም። ከእናንተ ሁለቱ በምድር በማናቸውም በሚለምኑ ነገር ቢስማሙ በሰማይ ካለው አባቴ ዘንድ ይደረግላቸዋል። ማቴዎስ 18:19። ሁለቱ አለ። እግዚአብሔር የተመሰገነ ይሁን፣ ኢየሱስ ይመስገን፣ ከፍ ይበል። 10 ስላላለ 100ው ቢስማሙ ቢል ጉዳችን ነበር የሚፈላው። ሁለት መስማማት አቅቶናል አሁን ዘንድሮ ሁለት ሰው። እንግሊዞች የገቡበት ቦታ ይላሉ። ዝም ብለው ያው እንግሊዞችን ስም ሲያጠፉ ነው። ሁሉ እንግሊዞች ጥሩም አላቸው። ሁለት ሰዎች ከገቡት ሁለቱም ተጣልተው ይወጣሉ ይባላል። ሁለቱ ቢስማሙ አለ ጌታ። ሁለቱ፣ ከሁለት በላይ እናንተ የሚባል ቁጥር አለ እንዴ? ስንት ይበል? ተስማሙ ለማለት እኮ ሁለት ሰው መኖር አለበት at least አይደል? Plural ለመሆን። ሁለቱ ቢስማሙ አለ ጌታ። ቢስማሙ እኔ እስማማለሁ አለ ጌታ። በጸሎታቸው እስማማለሁ። እነሱ እናንተ ተስማሙ እንጂ እኔ እስማማለሁ አለ ጌታ። ይኸው ይኸው እንደገና ላንብበው እንዴ። ከእናንተ ሁለቱ በምድር በማናቸውም ነገር፣ በማናቸውም ነገር በሚለምኑት ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። እነሱ ቢስማሙ እሱ ይስማማል በጸሎታቸው። እንዴ ብዙ ጥያቄ አልተመለሰም። ጌታ አልተስማማም። ለምን? ስላልተስማማን። ፈውስ ቢሉኝ እፈውሳለሁ፣ ማር ቢሉኝ እምራለሁ፣ ቢያስሩ አስራለሁ፣ ቢፈቱ እፈታለሁ። ብቻ እነሱ ይስማሙ። ካልተስማሙ ግን ይለምናሉ፣ አልሰማም፣ ይጠይቃሉ፣ አላደርግም ነው የሚለው ጌታ። ስለዚህ ስለ ጸሎት ሲናገር ጌታ የተናገረው ነገር ምንድን ነው? ካልተስማማችሁ አላደርገውም ነው ያለው። ወገኖቼ ተስማምተን እንፈወስ። ፈውሳችን ለምን ይዘገያል? ቤተሰባችን ይፈወስ፣ አገራችን ይፈወስ፣ ቤተ ክርስቲያናችን ይፈወስ። እንስማማና ተስማምተን እንፈወስ። ጸሎታችን ይመለስ። እንስማማ። አንዱ ለሌላው ዝቅ ይበል፣ አንዱ ለሌላው ይዋረድ፣ አንዱ ለሌላው ይዘን፣ አንዱ ለሌላው ይኑር። ጌታ ያስተማረን ይሄ ነው። ከ9 እስከ 11 እንዲህ ይላል። ራሱን እንደዛ ካደረገ በኋላ፣ እስከ ሞት ከታዘዘ በኋላ፣ በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ኢየሱስ ክርስቶስ በትሕትና ራሱን ባዶ አደረገ። እግዚአብሔር አብ ግን ያለ ልክ ከፍ ከፍ አደረገው። እሱ ራሱን አዋረደ፣ እግዚአብሔር ግን ከስም በላይ ስም ሰጠው። በትሕትና የሚዋረደውን እግዚአብሔር ያከብረዋል። ሰው አይደለም፣ እግዚአብሔር ያከብረዋል። እግዚአብሔር ያከብረዋል። ትሑቱን ሰው እግዚአብሔር ያከብረዋል። እኔ ወደዚህ ወደ ትሑቱ እመለከታለሁ አለ ጌታ። ወደ ዘማሪው አላለም፣ ወደ ሰባኪው አላለም፣ ወደ ጸላዩ አላለም፣ እኔ የምመለከተው የኔ ዓይን ያለው በትሑቱ ላይ ነው አለ ጌታ። ይህቺ በክርስቶስ የነበረች ሐሳብ ናት። በእግዚአብሔር እኩያ ሳለ ራሱን ባዶ አድርጎ እስከ ሞት ድረስ ታዘዘው አባቱን። ስለዚህ አባቱ ያለ ልክ ከፍ ከፍ አደረገው። ትሕትና ባለበት መስማማት አለ። ትሕትና ባለበት ፍቅር አለ። ትሕትና ባለበት እግዚአብሔር አለ። ትሕትና ባለበት የእግዚአብሔር ክብር አለ። እግዚአብሔር ይርዳን። እንጸልይ።